በሀገራችን የደን ሽፋን 17% ብቻ ነበር። አሁን በተከታታይ 6 ዓመታት በተተከሉ 40 ቢሊዮን ችግኞች የሀገራችን የደን ሽፋን ወደ 23.6% ደርሷል። ይህ የተገኘው በመናገር ብቻ ሳይሆን በማቀድ፣ ሌት ተቀን በመስራት፣ በመትከል፣ በመንከባከብ እንደሆነ፣ ይህም ህዝቡ ሀሳቡን ገዝቶት ሁሉም የበኩሉን ስለተረባረበ እንደሆነ መረዳት እንችላለን። ይህን በማድረጋችን ከተፈጥሮ ጋር ተስማምተን ለመኖር ትልቅ እድል ፈጥሮልናል። ይህ ችግኝን በመትከል አካባቢያችንን አረንጓዴ ለማድረግ የምናደርገው ጥረት ለእኛ ብቻ ሳይሆን ለትውልድ የተሻለች፣ የበለጸገች፣ የተመቸች ሀገርን ለመፍጠር ትልቅ እድል እንደሚፈጥር የሚታመን ሆኖ እኛም በዚህ 6 ዓመታት የተለያዩ ለውጦችን ማየት ችለናል። በተለያዩ አካባቢዎች ይህ አረንጓዴ ልማት ተፈጥሮን ምቹ በማድረግ አሁንም ቢሆን እየከፈለን ይገኛል። አሁን ይህን በዘንድሮ ዓመት 7.5 ቢሊዮን ችግኞችን በመትከል ማንሰራራት በሚል መርህ ሀገራዊ ንቅናቄ እየተደረገ ይገኛል። ለመሆኑ ማንሰራራት የተባለበት ለምንድን ነው? በየቦታው ሲገለጽም ስለምንሰማ ማለት ነው። ዘንድሮ በባለፉት የለውጡ መንግስት ከመጣ በኋላ በተደረጉ ሁለንተናዊ እንቅስቃሴዎች በሀገራችን በሁሉም ዘርፍ ማለት ይቻላል ከፍተኛ እምርታ በማምጣት ሀገራችንን ከድህነት ወደ ብልጽግና ለማሻገር በምናደርገው ጉዞ ላይ በጣም ወሳኝ ምዕራፍ ላይ እንገኛለን። ይህን ምዕራፍ የለውጡ መንግስት አሁን ያለንበትን ነባራዊ ሁኔታ ከገመገመ በኋላ፣ ወደፊት ለመድረስ ያሰብነውን ቦታ ከለየ በኋላ አሁን ያለንበት ምዕራፍ ማንሰራራት ምዕራፍ ተብሎ ተሰይሟል። ስለዚህ ይሄ ማንሰራራት በአረንጓዴው ልማትም፣ በኢኮኖሚው፣ በማህበራዊም፣ በፖለቲካውም በሁሉም ዘርፍ የሚመለከት ሲሆን የዘንድሮ የችግኝ ተከላ መርሃ ግብር በመትከል ማንሰራራት ተብሎ ተሰይሟል። ስለዚህም አሁን ዛሬ ታሪክ ነው የምንሰራው። 700 ሚሊዮን ችግኞችን በመትከል እንደ ሀገር ብቻ ሳይሆን በዓለም አቀፍ ደረጃ በሪከርድነት የሚጠቀስ፣ ህዝብ የመንግስትን ሀሳብ ተቀብሎ ሲሰራ ምን ያህል ታምር መስራት እንደሚችል የምናመላክትበት ቀን ስለሆነ ይህን እድል ለመጠቀም አሻራችን ለማስቀመጥ ዛሬ ይህን እድል ስላገኘን ሁላችንም እንኳን ደስ ያለን።